ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰው ልጆች ደስተኛ ሕይወት እንዲኖራቸው ከሚያደርጉ ወሳኝ ምዕራፎች አንዱ የፍቅር ግንኙነት ነው። የተሳካ የፍቅር ግንኙነት ያላቸው ሰዎች ደግሞ ስኬታማ ቤተሰብና ስኬታማ የሆነ ቢዝነስ በመገንባት ደስተኛ የሆነ ሕይወት የመኖር ዕድላቸው እጅግ በጣም ከፍተኛ ነው። ነገር ግን በዚህ የሰው ልጆች ወሳኝ የሕይወት ምዕራፍ በሆነው በፍቅርና በፍቅር ግንኙነት ዙሪያ የሚሰጥ ምንም አይነት መደበኛ ትምህርት በሀገራችን የለም። በመሆኑም በዚህ የዩቲዩብ ቻናላችን ላይ ለእናንተ ለውድ ቤተሰቦቻችን መሰረታዊ የሆኑ የፍቅር ግንኙነት ዕውቀቶችንና ቴክኒኮችን ለማስተላለፍ እንሞክራለን። በመጀመሪያ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ እንላለን። በመቀጠልም ብዙ ወንዶች ስለ ሴቶች የማያውቋቸውን አንዳንድ ጉዳዮች በጥቂቱ እንመልከት። ደስ ያለችህን ሴት ቀርበህ በመተዋወቅ መማረክ መቻል ራሱን የቻለ ትልቅ ስኬት ሲሆን፣ ሴቷ ራሷ ወደ አንተ እንድትመጣ ማድረግ ደግሞ ከዚህም ከፍ ያለ ትልቅ ስኬት ነው። ሴቶችን ለመማረክ የምንጠቀምበት አካሄድ ከኛ አስተሳሰብ አንጻር የተቃኘ እንጂ የሴቶችን ባህሪ ከግምት ያስገባና ያገናዘበ አይደለም። ሴቶችና ወንዶች በአንድ ዓለም ላይ የሚኖሩ የሁለት ዓለም ሰዎች መሆናቸውን ለፍቅር እንዲማረኩ በሚያደርጓቸው ብቃቶች ዙሪያ ብዙ የሚለያዩአቸው ነገሮች እንዳሉ መረዳት በፍቅር ግንኙነት ዙሪያ መሰረታዊ እውቀት። ሴቶች በተፈጥሮ ምን እንደሚማርካቸውና ምን እንደሚያሸሻቸው አለማወቅ ከፍተኛ ጉዳት አለው። በአንተ ተማርከው የመጡትንም ጭምር ልታስበረግጋቸው ትችላለህ። ይሄ ደግሞ በጣም ያናድዳል። የሴቶችን ተፈጥሮና ባህሪያትን ጠንቅቆ ማወቅ ጥቅሙ እጅግ በጣም ብዙ ነው። እንዲሁ በርቀት በምታሳያቸው የሰውነት እንቅስቃሴ ባህሪያትና ስላንተ በሚሰሙት ወሬ ራሳቸው ተማርከው የሚመጡትን ቀርቶ ፍጹም መፈጠርህን የማያውቁ ሴቶችን የመማረክ ዕድልህን በጣም ከፍ ያደርገዋል። ነገር ግን ገና ለገና ተመቸችኝ ብለህ የፍቅር ስሜትህን ከመጠን በላይ መዘግዘግ፣ ከፍተኛ ፍላጎትን ማሳየት፣ ቶሎ ቶሎ ስልክ እየደወሉ ማሰልቸት፣ ለመገናኘት መለማመጥ፣ ወዲያው ከስራህና ከቤተሰቦችህ እሷን ማስቀደም፣ የፍቅር ጥያቄ ማቅረብ የመሳሰሉት ዋና ዋና የወንዶች ችግሮች ናቸው። ስለዚህ አንተም እነዚህን ስህተቶች እንዳትሰራ በጣም ጥንቃቄ ማድረግ ይኖርብሃል። አንዲት ሴት ፍቅረኛ ወይም ባል ኖሯት ወይም ደግሞ በምትቀርባት ጊዜ ምንም አይነት ግንኙነት የመጀመር ፍላጎት ሳይኖራት ቀርቶ እምቢ አይሆንም ብትልህ ተገቢ ነው። ነገር ግን የአቀራረብ ዘዴና የአነጋገር ለዛ አጥተህ የሴቶችን ተፈጥሮና ባህሪያትን ጠንቅቆ ማወቅ ጥቅሙ እጅግ በጣም ብዙ ነው። እንዲሁ በርቀት በምታሳያቸው የሰውነት እንቅስቃሴ ባህሪያትና ስላንተ በሚሰሙት ወሬ ራሳቸው ተማርከው የሚመጡትን ቀርቶ ፍጹም መፈጠርህን የማያውቁ ሴቶችን የመማረክ ዕድልህን በጣም ከፍ ያደርገዋል። ነገር ግን ገና ለገና ተመቸችኝ ብለህ የፍቅር ስሜትህን ከመጠን በላይ መዘግዘግ፣ ከፍተኛ ፍላጎት ማሳየት፣ ቶሎ ቶሎ ስልክ እየደወሉ ማሰልቸት፣ ለመገናኘት መለማመጥ፣ ወዲያው ከስራህና ከቤተሰቦችህ እሷን ማስቀደም፣ የፍቅር ጥያቄ ማቅረብ የመሳሰሉት ዋና ዋና የወንዶች ችግሮች ናቸው። ስለዚህ አንተም እነዚህን ስህተቶች እንዳትሰራ በጣም ጥንቃቄ ማድረግ ይኖርብሃል። በመሆኑም በዚህ የዩቲዩብ ቻናል ላይ በተከታታይ የምናቀርባቸውን ቴክኒኮች ወደ ውስጥህ አስርጸህ የራስህ አድርገውና ራስህን ሁን። በቁንጽል ዕውቀትና ቴክኒክ በስሌት ሴቶችን ለመቅረብ በፍጹም እንዳትሞክር። ሴቶች ራስህን ሳትሆን በማስመሰልና በስሌት ስትቀርባቸው ከርቀት አሽትተው ያውቁብሃል። ራስህን መሆን ለስኬት የሚያበቃህ ትልቅ ጥበብ ነው። ውድ ቤተሰቦቻችን፣ በቀጣይ በሰፊ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ቆይታ።